ሀይሚ ግና ስራውን ሳትጀምረው ብሩኬ ቅናት ቢጤ እየጀመረው ነው። አለቃሽ ለሱ ፈልጎሽ ነው እንዲያላለም። አይ ቡራዬ ከአሁኑ ቅናት ኧረ አያዋጣም። አለቃሽ ፈልጎሻል እንዲያለ። እሺ ሀይሚ እንግዲህ ዛሬ ቪዲዮዎችን በሙሉ አጠፋፋልኝ፣ የስራ ethics አይፈቅድም። በቃ ስራዬን ላጣ ነው ቪዲዮዎች ካልጠፉ፣ ወንድ ጋር መለጣጠፍ አይፈቅድም ስራዬ ብላ እንግዲህ ብሩኬን ለእሷ ምን ያክል መስዋዕት ሊከፍል እንደሚችል ነው የፈተነችው። እሱም እንግዲህ አንድ አመት ሙሉ የለፉበትን ቪዲዮ እንደሚያጠፋላት በራሱ ነው የተስማማው። ስራሽን ከምታጭ አጠፋልሻለሁ ነው ያለ። እና ብሩኬ እንግዲህ ለሀይሚ ብዙ ሰዎች ይጠቀምባታል፣ ለጥቅም ነው የሚፈልጋት የምትሉት ሰዎች አሁን ዛሬ ተመልሶላችኋል ብዬ አስባለሁ። ምክንያቱም አጥፋልኝ ስትለው በቃ እሺ አጠፋልሻለሁ ነው ያላት። አጠፋልሻለሁ፣ የአንቺ ስራ ከሚበላሽ እኛ አንድ አመት የለፋንበት ነገር ይቅር፣ እልም ጥንቅር ይበል ላንቺ ያልሆነ ነው እንግዲህ እያለው ማለት ነው። ቡራ እንግዲህ ለሀይሚ ምን ያክል እንደሚያስብላት፣ ስንት አይነት መስዋዕት እንደሚከፍልላት ነው የተረዳሁት። ምስኪና የምር አለማድነቅ አይቻልም። ብቻ ሀይሚ መቼም ቪዲዮን ሳታዩ ብዙ ልጆች ተናዳችኋል፣ እርግጠኛ ነኝ። እኔ ራሱ ተናድጄ ነበር። እንዴ ምን አስባ ነው ሀይሚ? ቆይ ምን አስባ ነው? ምን አስባ ነው? እንዴት እኛ ራሱ እንዴ በእነሱ ባለፈው ቪዲዮ አይደል እንዴ እያየን የምንጽናናው? ይሄ ቪዲዮ መጥፋቱ ለእነሱ ብቻ ሳይሆን እኛ ራሱ እኮ አንዳንዴ ያለፈው የበፊት የበፊት ቪዲዮዋቸውን ሁሉ አያለው። ጸብጸብ ያልሆነ የሆነ መዝናኛ ቦታ ሄደው የተዝናኑበት፣ አበባ ሲሰጣት፣ surprise ሲያደርጋት፣ ብቻ ሲዛዛጉ እንደዚህ ሲላፉ፣ ጸጉሯን ሲያበላሽበት በጣም ብዙ ቪዲዮዎችን እኔ ወደ ኋላ አሳልፌ አይቻ ቃለውና ቢጠፋ ብሩክ ብቻ ሳይሆን እኛ ራሱ ይደብረናል ታውቃላችሁ። እና ሀይሚ ምን አስባ እና ሀይሚ actor ነሽ ነው የምልሽ፣ የኔ actor ማለት ነው። እና ሁሉን ነገር ትችልበታለች፣ እኛንም ብሩክንም prank ማድረጉን ትችልበታለች። እና ቡራዬ ደግሞ ቅናት ቢጤ ጀማምሮሻል brother። አለን አለን እየተነቃብን ነው። እንዲህ ቅናት ቢጤ አለቃሽ ምን ነው ፈልጎሽ ቢሆንስ አላለም እንዲህ ቡራዬ። አይ በጣም ከባድ ነው ይሄ ቅናት ማለት። ያው የሚወዱት ሰው ላይ ነው የሚቀናው ታውቃላችሁ። የማትወዱት ሰው ላይ የፈለገው ሰው ጋር ቢለጣጠፍ ምንም care አይሰጣችሁም። እንግዲህ ትናንት ያው በስራ በምናምን ምክንያት ነው የጠፉት እና እንግዲህ ያው በ prank ቪዲዮ ነው ዛሬ የመጡት። እኔ ራሱ መጨረሻውን ሳላይ መጀመሪያውን አይቼ እንዴት እንደተናደድኩ፣ ምን አለ አሳልፌ ባየውስ እስከዛ ድረስ ምን አቃጠለኝ። እና እንግዲህ ያው የዛሬው prank ዋናው ጭብጡ ነገር እኔ የተረዳውበት ነገር ቢኖር ብሩኬ ለሀይሚ ምንም አይነት መስዋዕትነት እንደሚከፍልላት ነው የተረዳሁት ማለት ነው። አንዳንድ ሰዎች ደግሞ ብዙ ጊዜ እንደምሰማቸው ከሆነ ለጥቅም ነው የሚፈልጋት ምናምን እያላችሁ ነበረ። ለጥቅም የሚፈልጋት ቢሆን ይህን ቪዲዮ አጠፋለሁ አይላትም ነበር። ምክንያቱም ቪዲዮ እስካለ ድረስ እየታየ view ሁሌም ስለሚታይ ምንም አይነት ቪዲዮ ባይሰሩ ራሱ በወር ዩቲዩብ ይከፍላቸዋል። ለምን መሰላችሁ? በፊት የሰሯቸው ቪዲዮዎች ይታያሉ። ሁሌ ሁሌ አዳዲስ ሰው ያያቸዋል። አዳዲስ የሚገቡ ሰዎች እነዚህን ቪዲዮዎች በደንብ ስለሚያዩ በራሱ ዩቲዩብ ይቆጥራል ብር ማለት ነው። ገባችሁ? ቪዲዮ ስለጠፋ ገንዘብ ሁሉ ነው የሚያጡትና እንግዲህ ብሩክ ለሀይሚ ምን ያክል መስዋዕትነት እንደሚከፍልላት ነው የተረዳሁት። ሀይሚ ግን የጀመርሽውን ስራ ምን ነው የኔ ቆንጆ አታሳይንም እንዴ? Sensitive ሆንን እኮ። Sensitive አልሆናችሁም እንደኔ? ምን ጀምራ ነው፣ ምን እየሰራች ነው አላላችሁም? እኔ ብያለሁ። በቃ እኔ sensitive ሁኛለሁ የጀመረችውን ስራ ለማወቅና በተለይ ከዚህ በኋላ አብረን አንሰራ ምናምን ስትል ወይኔ እነሱ ከጠፉ ዩቲዩብ አስቡት ምን ሊመስል እንደሚችል አስቡት ማለት ነው። ብሩክና ሀይሚ፣ ሩታና አብረሽ ከጠፉ በቃ ዩቲዩብ የለም። በቃ ዩቲዩብ መግባት ሁሉንም ያስጠላችሁ። ከዛ በኋላ ዩቲዩብ ላይ የምናየው ተከታታይ ድራማዎችን እንዲሁም እየተከታተልን ማየት ነው እንጂ እንደዚህ ደስ የሚል real የሆነ ነገር አናይም። እና ብሩክና ሀይሚ እኔ ከዩቲዩብ ሰፈር በጭራሽ እንዳይጠፉ ከምፈልጋቸው ሰዎች መካከል ናቸው። በነገራችን ላይ አሁን ላይ ዩቲዩብ ላይ ያሉ couple ኦች በጣም እየጠፉና እየተመናመኑ ነው። በፊት ፍቅርና ፏር ነበሩ። ሄሉም ሰሞኑን ጠፍታለች፣ ግን አሟት ነው ምናምን ብላችሁኛል። እንግዲህ አላቅም፣ እኔ ብቻ ጠፍታለች። ለምን እንደጠፋች አላቅም። ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። 4 ደቂቃ ካወራው በኋላ ሰላምታ ምን ላርግ ብላችሁ ነው። የወሬ ጥማት ሊደፋኝ ስለሆነ እንግዲህ ትረዱኛላችሁ ብዬ አስባለሁ። እኔ ምን አይነት ወረኛ ሴት እንደሆንኩ እንግዲህ ታውቃላችሁ ማለት ነው የኔ ውዶች።
እንደው ዛሬ ማርያምን ደክሞኝ ነበር፣ ግን በቃ ሳላወራ እንዴት ልተኛ እንዴ? ምን ሆናችኋል? ይህን ነገር ካላወራው እንቅልፍ አይወስደኝም ብዬ መጣው። ወይል እንግዲህ የነ ሀይሚ ቤት ሄጄ ነበር። መጀመሪያውን ሳየው ጉጥ ነው ዶንገጥ፣ እኔ ልደንግጥ ዱንግጥ ነው ያልኩት። እና ደግሞ አንደኛ በዛሬው ቪዲዮ ያየሁበት ነገር ብሩክ ለሀይሚ ምን ያክል ነገር እንደሚያስብላት፣ ምን አይነት መስዋዕት ከዚህም በላይ ሊከፍልላት እንደሚችል፣ ለእሷ በጣም እንደሚያስብላት፣ በቃ ሀይሚ ጥሩ ነገር እንዲኖራት ትልቅ ደረጃ እንድትደርስለት በጣም ነው የሚፈልገው እና ይሄን ነገር አይቻለው። ሁለተኛ ነገር ደግሞ ሀይሚን በጣም እንደሚወዳት እንግዲህ ቅናት እየጀመረው ነው። ቅናት ቅናት አለቃሽ ፈልጎሽ ነው ወይ አለ። አዎ ብሩክ ጠበቅ አርጋ ያዝ። አንዳንዴ እንዲሁም ሸኘት እያረካት ቢሮም እየሄድክ ሚስቴ ናት ብለህ መናገር አለብህ። እችን የመሰለሽ ቆንጅዬ እምቦቀቅላ እምቡጥ አበባ የአደይ አበባ የመሰለች ዛሬማ እንደ ቢጫ ሆነሻል አለም እንደ አበባ እንደ መስከረም አበባ ፍንድቅድቅ ብላለች። ነገሩ አዲስ ዓመት እየደረሰ አይደል? አሁን እችን ፍንድቅድቅ ያለች ልጅ አይቶ የሚያልፍ ይመስልሃል እንዴ? አንዳንዴ ጎራ እያልክ ማለት ነው አለሁ እኔ ነኝ በል። ከዛ ውጭ አንዱ ከጅሎ ማለት ነው የግሉ እንዳያደርግብህ። ቶሎ ደግሞ ፍቅርን ብትገልጽላት ጥሩ ነው። ጥሩ ነው ፍቅርን ብትገልጽላት። የምሬን አሁን ተለያይታችሁ በዋላችሁ ባደራችሁ ቁጥር በመሀል አንዳንድ ሰዎች ይገባሉ። ሲቀጥል ደግሞ እኔ የእውነት ተጣሉ ብዬ በስማም ገና ፍቅራቸውን አጣጥመው ሳይጨርሱ መቼም ሁላችሁም ማታ ማታ ቪዲዮ ሲሰሩ ዛሬ ምን ይፈጠር ይሆን ምን ይፈጠር ይሆን እያላችሁ ነው የምትገቡት እና መጀመሪያውን አይቼ የራሱ ድንግጥ ነበር ያልኩት። የእውነት ተጣሉ በቃ ሀይሚ ከዩቲዩብ ልትጠፋ ነው። ልክ እንደ ፍቅር በቃ ልክ እንደ ፍቅር ከዩቲዩብ ልትጠፋ ነው፣ በቃ ዩቲዩብ ልታቆም ነው ብዬ ምን ልበላችሁ በፈጣሪ ስም እነሱ ከሌሉ ዩቲዩብ በቃ ምክንያቱም እነሱ ማለት የዩቲዩብ ድምቀት ናቸው። ሁሉ ቦጫቂዎቹ ራሱ እኛን ጨምሮ ምንም ቦጭቅ ነበር። መጥፎ ማወራን ጥሩ ማወራን መቼም እነሱ ናቸው ያሉን እና በእርግጥ ብዙ ነገር የሚሰራበት አለ። በነገራችን ላይ እኔ እነ ሀይሚና እነ ብሩክ ደስ ስለሚሉኝ ነው እንጂ በጣም ብዙ መስራት የምፈልጋቸው ነገሮች ነበሩ። ከዚህም በላይ በቃ እንዲሁም ስለ ሰው ማውራት አንዳንዴ አሁን አሁን በተለይ በጣም እየደበረኝ ነው። ግን አንደኛ እዚህ ማዳም ቤት ነኝ፣ ሁለተኛ ነገር ደግሞ በቃ ለምሰራው ነገር ምንም ጊዜ ቦታ አልተመቻቸልኝም እንጂ እኔ አሁን ላይ ስለ ሰው ማውራት እየሰለቸኝ ነው። እውነት ለመናገር በራሴ የሆነ የሚያስተምር ነገር ምናምን ለመስራት እያሰብኩ ነው። ግን እስከዛው ያው ፍትፈታችንን እንቀጥላለን ማለት ነው። በነገራችን ላይ ሌላ ቻናል እንዳለኝ ታውቃላችሁ አይደለ? 14,000 ምናምን subscribe ያለው እዛ ጋር ብትሄዱ ጥሩ ነው። Subscribe አድርጉኝ ያንንም ማለት ነው። እና በዛ ግን እንደዚህ ወሬ ቡጭቃ ምናምን አይደለም። So ብታዩት እዛ ጋም ጥቅም ታገኙበታላችሁ። የሚጎዳችሁ ነገር አይደለም። ወይ አሁን ስለ ዩቲዩብ ልታስተዋውቂ ነው የመጣሽ ወይስ ስለ ሀይሚ ልታወሪ ነው? እግር መንገዴ ልንገራቸው ብዬ ነው። አምን ሆነሻል ስመኝ እና ሀይሚ እንግዲህ ዛሬ ብሩክ ለሀይሚ ምን ያክል እንደሚያስብለት ነው። በቃ አንድ ይሄን ነገር ብቻ ነው የተረዳሁት። ሌላው ነገር ደግሞ ብሩክ ያው አሁንም ቢሆን መጠበቅ መንከባከብ አለብህ፣ እኔ ነኝ ማለት አለብህ። የሆነ ሰው መጥቶ ምንተፍ እንዳያደርግህ ጥንቃቄ አድርግ ልል እፈልጋለሁ። ከዛ ውጭ ግን ይመቻችሁ። ነገ ደግሞ ትመጣላችሁ ብዬ አስባለሁ። እስከዛው ድረስ ደግሞ ሰላም ሁኑ የኔ ውዶች፣ ውድድ ነው የማደርጋችሁ።